የመድረኩ ዋነኛ ዓላማ ዜጎች ኢትዮጵያ ያለችበትን ወቅታዊ ሁኔታ በሚገባ ተረድተው የጋራ ግንዛቤ እንዲይዙ ማድረግ መሆኑ ተገልጿል። በጠቅላይ ሚኒስትር ጽህፈት ቤት የምርጫና የዲሞክራሲ ጉዳይ አስተባባሪ ሚኒስትር ዛዲግ አብርሃ የህወሓት አሸባሪ ቡድን ኢትዮጵያን ማፍረስና መበተን ዓላማ ያደረገ ጥቃት መክፈቱን ገልጸዋል። በቀረበው አገራዊ ጥሪ ዜጎች የኢትዮጵያን ሉዓላዊነት ለመጠበቅ የሚያስችል እንቅስቃሴ ላይ መሆናቸውን ተናግረዋል። በአሸባሪ ቡድኑ የተከፈተብን ጥቃት ተመክቶ ባጠረ ጊዜ እንዲጠናቀቅና የድል ጊዜው እንዲቃረብ ሁሉም ዜጋ ባለው አቅም አስተዋጽኦ ማድረግ አለበት ብለዋል አቶ ዛዲግ። ኢትዮጵያ ያለችበትን ወቅታዊ ሁኔታ በውል በመገንዘብ ዜጎች ለዚሁ የሚመጥን ዝግጅታቸውን አጠናክረው መቀጠል አለባቸው ነው ያሉት።
ይህን state of affairs፣ ይህን ሁኔታ፣ ይህን ጥቃት internalize ማድረግ ይገባል። ይሄ ጥቃት ሊያስደነግጠን ይገባል። ይሄ ጥቃት ዳግም እንዳይደገም ብለን መማልና መገዘት፣ በዛ ላይ የተነሳ የተመሰረተ mobilization ውስጥ መግባት ያስፈልጋል። እንደዛ ብቻ በቂ አይደለም። ይሄ ጦርነት በቀጥታ ቃታ እየሳቡ ለሀገራቸው ከሚዋደቁ ወታደሮች በመለስ ሁላችንም በተለያየ መስክ የሚመለከተን ጦርነት ነው። So ሁላችንም ከጦርነቱ ቀጠና ርቀን ብንገኝም፣ ምንም እንኳን እዛው ቦታው ላይ ተገኝተን ቃታ ባንስብም፣ ወደ ጦርነት ስነልቦና፣ ወደ war mentality ልንገባ
የአሸባሪውን የጥፋት እንቅስቃሴ በአጭር ጊዜ አጠናቀን ወደ ሌሎች ስራዎች መግባት አለብን ያሉት ሚኒስትሩ፣ ይህን ለማድረግ ሁሉም ዜጋ አገራዊ ኃላፊነቱን ሊወጣ ይገባል ብለዋል።
መሐንዲሶች፣ መምህራን፣ የሃይማኖት መሪዎች፣ የ civil society መሪዎች፣ ሁላችሁም በተለያየ መንገድ ከዚህ በፊት ይሰሩት የነበረ፣ አንድ documentary በ3 ወር ይሰራ የነበረ ጋዜጠኛ፣ ሚዲያ ተቋም ዛሬ በ2 ቀን ሊሰራ ይገባል። ፍጥነት ብቻ ሳይሆን ጥራቱም ከዚህ ቀደሙ የትየለሌ ሊሆን ይገባል፣ ሊበልጥ ይገባል። ሁላችንም ከዚህ በፊት ከነበረን excellency፣ ከዚህ ስራ የመስራት አቅም በላይ ሰርተን፣ ሰዎች እየሞቱ ነው። ለእኔም ለእናንተም እኩል በሚቀርበን ሀገር ውስጥ፣ በሚቀርበን ሀገር በትንሽ ደሞዝ ከብዙዎቻችን ያነሰ ጥቅም ላገኟት ሀገር እየሞቱ ነው። Because ሀገር ባገኘው ጥቅም ልክ አይደለም። ለሀገር የሚኖረው፣ ለሀገር የሚሞተው በጥቅም ልክ አይደለም። በቃ ዜጋ ስለሆንክ፣ አገርህ ስለሆነች ነው። ስለዚህ እኛ እንደሌላው ገብተን ባንሞት፣ ለሀገራችን ባንዋደቅ፣ እድሉ ታሪኩ ባይደርሰን፣ ግን በተሰማራንበት ሙያ ከፍተኛ ፍጥነትና ጥራት ማረጋገጥ ጦርነቱን እንዲያጥር አስተዋጽኦ ያደርጋል። የሰራዊት ለጦርነቱ እየተዋደቀ ያለው መከላከያ ሰራዊታችን መስዋዕትነት ያሳንሳል፣ ይቀንሳል። ጊዜውን ማሳጠር የድሉን ጊዜ ደግሞ ማቅረብ ስለሚችል በዛ level ማሰብ ይጠይቃል።
የህወሓት አሸባሪ ቡድን ፍላጎት የኢትዮጵያን የልማትና እድገት ጉዞ የተስፋ ብርሃን ማጥፋት ነው ያሉት አቶ ዛዲግ፣ ይህንን ኃይል በጋራ መክተን ለኢትዮጵያ ስኬት መስራት አለብን ብለዋል። በጠቅላይ ሚኒስትር ጽህፈት ቤት የዲሞክራሲ ግንባታ ማዕከል ዘርፍ አስተባባሪ ሚኒስትር አቶ ተስፋዬ በልጅጌ በበኩላቸው ኢትዮጵያ በአሁኑ ሰዓት ፈተና ገጥሟታል፣ ይህን ለመሻገር ከየትኛውም ጊዜ በላይ የልጆቿን ትብብር ፈልጋለች ብለዋል።
ሀገራችን አሁን ባለው ሁኔታ ተግዳሮት ገጥሟታል። ኢትዮጵያችንን አሁን ያጋጠመው ችግር መላው የኢትዮጵያ ልጆች በጋራ ሆነው፣ ተባብረው፣ ተጋግዘው በጋራ ማለፍ፣ ከመቼውም ጊዜ በላይ ተባብረን መስራት የሚገባን ወቅት ነው።
የገጠመንን ችግር በጋራ ለማለፍ በአንድነት መቆም አለብን። የኢትዮጵያን ሉዓላዊነት፣ ነጻነትና ክብር ለማስጠበቅ ታሪካዊ አደራ አለብን ብለዋል። ኢትዮጵያ የተጋረጠባትን ፈተና አልፋ ዘላቂ ሰላምና ብልጽግናን የማረጋገጥ ራዕይ እውን እንድታደርግ ዜጎች አገራቸው ያጋጠማትን ፈተና መመከት አለባቸው ነው ያሉት አቶ ተስፋዬ።
ያጋጠመንን ተግዳሮት በአንድነት ቀልብሰን በኢትዮጵያችን ዘላቂ ሰላም እና ብልጽግና እንዲረጋገጥ ሁሉም ዜጋ የራሱን ድርሻ እንዲጫወት ለማስቻል የጋራ እይታና የጋራ ግንዛቤ ለመያዝ የተጀመረውን ስራ የሚያጠናክር የጋራ መድረክ ነው የሚሆነው።
በጠቅላይ ሚኒስትር ጽህፈት ቤት በተካሄደው የውይይት መድረክ ከአወያዮቹ የመነሻ ሀሳብ ቀርቦ ምክክር ተደርጎበታል። መንግስት በወቅታዊ ሀገራዊ ጉዳይ ላይ ከተለያዩ የህብረተሰብ ክፍሎች ጋር ተከታታይ ውይይቶችን እንደሚያደርግ በውይይቱ ላይ ተገልጿል።